Democratic Republic of Ethiopia, Her Excellency Madam Sahle-Work Zewde. Please help me welcome her to the podium.
የተከበራችሁ በሀገር ውስጥና በውጭ የምትገኙ ኢትዮጵያውያን፣ ክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ በዚህ የምትገኙ ከፍተኛ የመንግስት የስራ ኃላፊዎች፣ የአፍሪካ ህብረት ኮሚሽን ፕሬዚደንት ተወካይ፣ በመካከል የሚገኙት ኮሚሽነር፣ ዝተኸበርኩም ናይ ዓድዋ ከባቢን ህዝብን እንኳን ኣብፅሓኩም። አርበኞች፣ የሃይማኖት አባቶች፣ አድዋ ድረስ በእግር የተጓዛችሁ፣ በተለይም ለሰባተኛ ጊዜ ሳታቋርጡ የመጣችሁ እንዳላችሁ ተረድቻለሁ። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የኢትዮጵያውያን እንደ አንድ ሰው የመቆም ስኬት በሆነውና የጥቁር ሕዝቦች የድል ችቦ በተለኮሰባት የአድዋ ድል 124ኛ በዓል እንኳን በሰላም ሁላችንንም አደረሰን። ይህን በዓል ለማክበር አክሱም ከተማ ከደረስን ጊዜ ጀምሮ ለተደረገልን ደማቅ አቀባበል ለማመስገን እወዳለሁ። ይህች የሀገራችን ሰሜናዊ ክፍል ከመሬት በላይ ከምናያቸው አስደናቂ ታሪካዊ ቅርሶች ሌላ በምድሯ ደብቃ አምቃ የያዛቸው በርካታ ሚስጥሮችን ገና ያልተናገረች ምድር ላይ በመገኘቴ፣ በድጋሚ በመገኘቴ የተሰማኝን ደስታ ለመግለጽ እወዳለሁ። የቅኝ ግዛትና የባርነት አስተዳደር እየተጧጧፈ ከመጣበት 16ኛው ክፍለ ዓመት አጋማሽ ጀምሮ ለ200 ዓመታት ይደረጉ የነበሩ ጦርነቶች ቅኝ ገዢዎች በድል ላይ ድል እየጨመሩ የበላይነታቸውን ያረጋገጡባቸው፣ ጭቁን የጥቁር ሕዝቦች ደግሞ የግፍ ጽዋ ተቀባዮች ሆነው አሳራቸው ያዩባቸው ዓመታት ነበሩ። ጥቁሮች ከአውሮፓውያን ጋር ከመገናኘታቸው በፊት እጅግ ኋላ ቀር የኑሮ ዘይቤ የነበራቸው ስለሆኑ ሳይንሳዊ በሆነ መልኩ ሊነገር የሚችል ታሪክ የላቸውም፣ ወደፊትም ሊኖራቸው አይችልም ብለው የታሪክ ጸሐፊዎቻቸው ከመናገር አልተቆጠቡም። እንዲህም ብለው ደምድመውም ነበር። የአገርን የተፈጥሮ ሀብት መቀራመት አልበቃ ብሏቸው ሰውን እንደ ዕቃ ወደ ባህር ማዶ የሚሸጡበት ዘመንም ነበር። ኢትዮጵያውያን በአድዋ ተራሮች የፈጸሙት ገድልና ያሳዩት አይበገሬነት ይህን የቅኝ ግዛት ትርክት የተገዳደሩና ወደኋላ ሊመለስ የማይችል የነጻነት ጮራ እንዲፈነጥቅ ያደረጉ ናቸው። በሰው ልጆች መካከል የነበረው የተዛባ መለኪያ ወደ ተፈጥሯዊ እኩልነት መመለስ አለበት የሚሉ ድምጾች እንዲበዙ የራሱን ከፍተኛ ሚና ተጫውቷል። ለካ ቅኝ ገዢዎችን ድል መንሳት ይቻላል የሚል ስሜት እንዲፈጠር ከማድረግ ጀምሮ የጸረ ቅኝ አገዛዝና ጸረ ዘረኝነት ንቅናቄዎች በየቦታው እንዲቀጣጠሉ አድርጓል። ኢትዮጵያንና ሕዝቦቿን ደግሞ የጽናት፣ የታላቅነት እንዲሁም የአይበገሬነት ምሳሌ ለመሆን አብቅቷቸዋል። ውድ ኢትዮጵያውያን ወገኖቼ፣ ክቡራትና ክቡራን፣ ኢትዮጵያውያን እናቶችና አባቶች ከአድዋ ጦርነት በፊት ያጋጠማቸውን እና ክፉ ቀን በመባል የሚታወቀው የረሃብ ዘመን ቢያሸንፋቸው ኖሮ፣ የቅኝ ገዢዎች ድንፋታና የመሳሪያ ጋጋታ ቢያደናብራቸው ኖሮ፣ የጥቁር ምድርን እንቆጣጠራለን የሚለው የወራሪዎች ዓለም አቀፍ አዋጅ ተስፋ ቢያስቆርጣቸው ኖሮ፣ አድዋ የዘላለም ክብር ምንጭ መሆኗ ቀርቶ የውርደት ማቅ ምልክት በሆነች ነበር። ይህ እንዳይሆን ያደረገው የኢትዮጵያን ክብርና ጥቅም ከማንኛውም የውስጥ ችግር በላይ አድርጎ ማየት የኢትዮጵያውያን መሰረታዊ እምነት መሆኑ የተረጋገጠበት ስለነበረ ነው። መደማመጥና መቻቻል፣ ትንሹ ላይ ሳይሆን ትልቁ ቁም ነገር ላይ ማተኮር፣ እውነተኛ የሀገር ፍቅር ስሜት፣ ሀገር ከግለሰብ፣ ከየትኛውም አይነት ቡድኖችና ስብስቦች፣ ወገኖች ፍላጎትና ጥቅም በላይ መሆኗን በማስመስከራቸው ነው። ያ ታላቅ ገድል የተፈጸመው የኢትዮጵያን የጋራ ፍላጎቶችና እሴቶች ለየትኛውም አይነት ፈታኝ ሁኔታ ሸብረክ የማይል በአንድነት ድር በመታሰሩም ጭምር ነው። የሕዝብና ሀገርን ቀጣይነት በወቅቱ ኢትዮጵያውያን በመካከላቸው ከነበረው ልዩነት ጋር ጨርሶ የማይመጣጠን ወደር የለሽ ዋጋ እንዳለው መሆኑን ስላወቁ ነው። ጠላት መጣ፣ ሀገርህን ተከላከል፣ ዝመት የሚለውን የመሪውን የክተት ጥሪ ሳያመነታ በመቀበሉ ነው። ይህ ነው የአድዋ ድል ትልቁ ሚስጥር። ኢትዮጵያውያን በተባበርን በተደማመጥን መጠን የማንወጣው አረንቋ እንደሌለ አድዋ ሕያው ምስክራችን ነው። በዚያኑ ያህልም ምንም አይነት ልዩነት ቢኖረንም ኢትዮጵያ የቆመችባቸውን መሰረታዊ ምሰሶዎች የሚያናጋ ብሎም ሕልውናዋን፣ ሉዓላዊነቷን፣ መብቷን የሚፈታተን አደጋ ሲመጣ የመደራደር ታሪክ እንደሌለን ለዓለም ያወጅንበት አንጸባራቂ ድላችን ነው። ክቡራትና ክቡራን፣ ነፃነታቸውን፣ መብታቸውን ለድርድር የማያቀርቡ ኢትዮጵያውያን በአድዋና በሌሎችም የጦር አውድማዎች እንዲሁም ለሁለተኛ ጊዜ በወረረው የፋሽስት ሰራዊት ላይ የፈጸሙት ጀግንነት ዛሬም ድረስ በብዙ መልኩ የሚንጸባረቅ ነው። በአፍሪካውያን ዘንድ የተለየ ቦታ እንድንይዝ ከማድረግ ጀምሮ ትልቅ ሀገራዊ ኩራት ምንጭ ሆኖልናል። ሀገራችን ኢትዮጵያ ከጀግንነቷ ለአህጉራችንና ነፃነት ለጠማቸው ሕዝቦች ምሳሌ መሆኗ ብቻ ሳይሆን በዓለም አቀፍ ደረጃ የ League of Nations አባል፣ የዛሬ 75 ዓመት የተባበሩት መንግስታት ድርጅት መስራች ሀገር፣ ከ57 ዓመታት በፊት የአፍሪካ አንድነት ድርጅት፣ የዛሬው አፍሪካ ህብረት መስራች ሀገር ነች። ፍትሐዊ ያልሆነ ጉዳይ ምን እንደሆነ ደግሞ ከ League of Nations ቆይታዋ ብዙ ያየች ነች። ሀገራችን ዛሬ ዓለማችን የምትመራባቸውን እሴቶች፣ ውሎች፣ standards የተካፈለችና ያጸደቀች አገር ነች። የራሷን ጥቅምና መብት በንቃት የምታስጠብቀውም ከነዚህ መሰረታዊ ጉዳዮችና እነዚህ መሰረታዊ ጉዳዮችን በማገናዘብ ነው። በታሪካችን በተለይም እንደ አድዋ ባለው ጀግንነት መኩራታችን ተገቢና ትክክለኛ ነው። በዚሁ ልክ ደግሞ አንድነታችንን፣ አብሮ መኖራችንን፣ ሰላማችንን የሚፈታተኑ ሁኔታዎች እንዳሉን ደግሞ እናውቃለን። የአድዋ ድል በየዓመቱ የምናከብረው ብቻ ሳይሆን የየቀን ተግባራችንን በትክክል እንድንመራ የሚረዳን መንገድ ሊሆንና ልንጠቀምበት ይገባል። ወደኋላ ሄደን ስንቸገር ብቻ የምናስታውሰው ጀብዷችን መሆን የለበትም። እንዲያውም ዛሬ ከምን ጊዜውም በላይ የአድዋን መንፈስ ልናድስ፣ ልንመራበት ይገባል። የአድዋ መንፈስ ልናድሰው የሚገባን የአንድነታችን ተምሳሌት ነውና። ቀፎ ሲነካ ገንፍሎ እንደሚነሳ ንብ ከፊታችን ያለብንን ሀገራዊ ጉዳዮችና ፈተናዎች ተባብረን ለመወጣት እንድንዘጋጅ ደግሞ ይረዳናል። መደማመጥ ከቻል፣ በሰከነ መንገድ ከተራመድንና ሰው በመሆናችን የተሰጠንን የማገናዘብ ጸጋ በአግባቡ ተጠቅመን ለፍትህና ለሕግ የበላይነት ጸንተን ከቆምን ችግሮቻችንን የማንፈታበት ምክንያት አለ ብዬ አላምንም። የኢትዮጵያውያን አንድነት ከብዙ ፈተናዎች ሲወጣና ከነበረበት ደረጃ አድጎ ሲገኝ እንጂ ሲወድቅ አላየነውምና። የምናደርገው እያንዳንዱ ተግባር ሰላሟ የተጠበቀ ከህድን የተባለችው ጀልባ ላይ ነው። የዚህ ጀልባ ደህንነት የተሳፋሪዎቿ ብቸኛ ዋስትና ነው። የጀልባዋንና በውስጧ የሚገኙትን መንገደኞች ሕልውና አደጋ ላይ የሚጥል ማንኛውም ተግባር የማንደራደርበት የመጨረሻ መስመር ሊሆን ይገባል። በድጋሚ እንኳን ለ124ኛው የአድዋ ድል በዓል ሁላችንንም በሰላም አደረሰን። ፈጣሪ ሀገራችንን የሰላምና የአንድነት ሀገር ያድርግልን፣ አብዝቶ ይባርካት። ስላዳመጣችሁኝ አመሰግናለሁ።
እጅግ አድርገን እናመሰግናለን። የኢፌድሪ ፕሬዝዳንት የሆኑትን ክብርት ሳህለወርቅ ዘውዴ።
ክብርት ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ ፕሬዝዳንት፣ ክብርት ወይዘሮ ኬሪያ ኢብራሂም የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ዶክተር ደብረጽዮን ገብረ ሚካኤል የትግራይ ብሔራዊ ክልላዊ መስተዳድር ርዕሰ መስተዳድር፣ ክቡር ሃሪሰን ቪክቶር የአፍሪካ ህብረት ኮሚሽነር ኮሚሽን ተወካይ፣ ክቡራን የትግራይ ክልላዊ መንግስት የተለያዩ ሴክተር ኃላፊዎች፣ ክቡራን የፌዴራል የተለያዩ ሴክተር ኃላፊዎች፣ የተከበራችሁ አርበኞች፣ የተከበራችሁ የአድዋ ተጓዦች፣ የተከበራችሁ ከሁሉም ክልል ተሰብስባችሁ የመጣችሁ የባህልና ቱሪዝም ኃላፊዎች፣ የማህበረሰብ ተወካዮች እና ጋዜጠኞች፣ የተከበራችሁ የኪነ ጥበብ ባለሙያዎች፣ የተከበራችሁ የታሪካዊቷ የአድዋ ከተማ ነዋሪዎች፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራን፣ እንኳን ኣብፀሐኩም ኣብ ከተማ አድዋ። በ124ኛው የአድዋ ድል በዓል አከባበር በዓል ላይ ተገኝቼ ሀገራችን በነፃነት ታፍራና ተከብራ እንዲሁም ተጠብቃ እንድትኖር ያደረጉ የጀግኖች አባቶቻችንና እናቶቻችን ገድል ለማስታወስ ብሎም ለማወደስ እድል በማግኘቴ የተሰማኝን ልባዊ ደስታ በራሴና በኢፌዴሪ ባህልና ቱሪዝም ስም እያቀረብኩ በዚህ ታሪካዊ በዓል ለመታደም እንኳን አደረሳችሁ፣ እንኳን አደረሰን እላለሁ።
124ኛ ዓመታት ወደኋላ ተጉዘን የታሪክ ድርሳናትን ስናገላብጥ ታላቁን የአድዋ ጦርነት እርሱንም ተከትሎ የተመዘገበውን ታላቅ ድል እናገኛለን። ይህ ጦርነት የኢትዮጵያውያን የጦርነት ውሎና ጀብዱ የሚነገርበት፣ የሚዘከርበትና የሚወሳበት ከመሆኑም ባሻገር መላው ከቅኝ ግዛት ተጽዕኖ ነፃ ለመውጣት የሚታገሉ የአፍሪካ፣ የላቲን አሜሪካና የእስያ ሀገሮች የወደፊት መጻኢ ዕጣ ፈንታ የወሰነ ጦርነትም ጭምር ነበር። የአድዋ ድል የማይቻለውን እንዲቻል፣ የማይታሰበው እንዲታሰብ ያስቻለ የትግል በርም የከፈተ ነበር ማለት ይቻላል። ጃፓን በሩሲያ ላይ በ1904 ያደረገችው ጦርነት አብነቱ የአድዋ ድል ነበር። በኋላም በአፍሪካ ምድር የተቀሰቀሱ ነጮችን የመዋጋት ጦርነቶች በኬንያ፣ በታንዛኒያ፣ በጋና የተደረጉ ጦርነቶች መነሻቸው አድዋ ድል ነው። አድዋ የአውሮፓውያን ቅኝ ገዢዎችና ወራሪዎች አፍሪካን በተመለከተ የያዙትን ፖሊሲ ቆም ብለው እንዲፈትሹ ያስቻለ የ19ኛው መቶ ክፍለ ዘመን ተአምርና ክስተት ነው ለማለት ይቻላል። ታሪክ እንደሚያስታውሰን ማርከስ ጋርቬይ የአድዋን ድል በሀገሩ ጃማይካ ነጭ ወራሪነትና ዘረኝነት ለመዋጋት ጃማይካውያንን ለማነሳሳት ተጠቅሞበታል። ለሕዝቡ አድዋ ጦርነት ብቻ ሳይሆን ድልና ፍሬ መሆኑን በስፋት በመስበክ ነበር ጃማይካውያንን የቀሰቀሰው። አልፎ ተርፎም የኢትዮጵያ የጥቁር አባቶቻችንና አያቶቻችን አገር ማለት ኢትዮጵያ የጥቁር አባቶቻችንና የአያቶቻችን አገር ነች በማለት እስከ መጥራት ደርሷል። ሌሎች የጥቁር ነጻነት ተዋጊዎችና ተከራካሪዎች ኢትዮጵያን የነጻነት ተምሳሌት አድርገው ስሟ ለነጻነት ትግል ከተዋደቁ ሀገሮችና ሕዝቦች በላይ ሆና እንድትጠራ አድርገዋል። ሕዝባቸውንም መራር ጭቆናንና ቅኝ ግዛትን ከጫንቃቸው ላይ አሽቀንጥረው እንዲጥሉ አብነት አድርገዋታል። ስለዚህ አድዋ ከታሪክ በላይ የሆነ ደማቅ ታሪክ ሆኖ እነሆ ለ124ኛ ጊዜ በታሪካዊቷ አድዋ ከተማ እንዲህ በደመቀና ባማረ ሁኔታ በመከበር ላይ ይገኛል። እንኳን ደስ ያላችሁ በድጋሚ። ክብርት ፕሬዝዳንት፣ ከነጻነት ፋና ወጊው ከአፄ ምኒልክ ጀምረው አሁን የዘመናዊ አፍሪካ አባት ተብለው ከሚጠሩ መካከል በአፍሪካ የነጻነት የተጋድሎ ታሪክ ውስጥ በርካታ መሪዎችን በግንባር ቀደምትነት መጥራት ይቻላል። ለአብነትም ያህል የኢትዮጵያው አፄ ኃይለሥላሴ፣ የናይጄሪያው ናምዲ አይዛክ፣ የጋናው ክዋሜ ንክሩማን፣ የኬንያው ጆሞ ኬንያታ እና ሌሎች በአፍሪካ የነጻነት ታሪክ ውስጥ ነጭ ወራሪ ሰራዊት ጋር ጉሮሮ ለጉሮሮ ተናንቀው ያሸበረቀ ታሪክ የጻፉ አፍሪካውያን የነጻነት ጀግኖች የአድዋ ድል ብስራት የወለዳቸው ናቸው። ትምህርቱም ተጋድሎውም የድል ቋጠሮውም ሆነ የድል ብስራቱ እንዲህ እንደሚገኝ የተገለጠው በአድዋ ድል ነው። ስለዚህ ነው አድዋ ከድሎች በላይ የሆነ የድል ቁንጮ አድርገን የምንዘክረው። ክብርት ፕሬዝዳንት፣ ክቡራትና ክቡራን፣ የአድዋ ድል የመላው የኢትዮጵያውያን ድል ነው። አድዋ የኢትዮጵያውያን የሀገርና የነጻነት ፍቅር የተገለጸለበት ድል ብቻ ሳይሆን በራሱ ፍቅር ነው። አድዋ የአንድነት ማህተም ነው። አድዋ የማይደፈር የነጻነት ችቦ ለኩሶ ኢትዮጵያውያንን በደም ያስተሳሰረና ያጋመደ ድል ነው። አድዋ የኢትዮጵያውያን የነጻነት መንፈስ ነው። አድዋ የአንድነት መንፈስ ነው። የተጋድሎ መንፈስ ነው። የአብሮነት መንፈስ ነው። የመተሳሰብ መንፈስ ነው። ስለዚህ መላውን የኢትዮጵያ ሕዝቦች እንኳን ለዚህ ቀን አደረሳችሁ እላለሁ።
ክብር እንግዶቻችንን እባካችሁ ሞቅ ባለ ጭብጨባ ሸኙልን። የክብር እንግዶቻችንን አሁንም ሞቅ ባለ ጭብጨባ እያመሰገንን እንሸኝ።